አድናቂዎቿ ከውበት እስከ እውቀት አሟልቶ የሰጣት፣ በተፈጥሮ ስጦታዋ የምትኮራ፣ artificial ነገር የማይነካካት፣ አነጋገሯ ለዛ ያለው ቆንጆ ኢትዮጵያዊ ሴት ናት ይሏታል። ትወናን ተገድጄ፣ ሙዚቃን ደግሞ ከነበርኩበት ሀዘን ለመሸሽ ራሴን ለመደበቅ ስል፣ modeling ን ደግሞ ጥሩ ምግብ ለመመገብ ነው የጀመርኩት ስትል ትሰማለች። ተወዳጇ ተዋናይ፣ ሙዚቀኛ፣ ሞዴል እንዲሁም የፋሽን ዲዛይነር ሳያት ደምሴ። እኛም በዛሬ ቪዲዮአችን ሳያት ደምሴ ማናት፣ ህይወቷስ ምን ይመስላል የሚሉትን ዝርዝር መረጃዎችን ይዘንላችሁ መጥተናል። አብራችሁን ቆዩ። የተወለደችው በአዲስ አበባ ከተማ በ1978 ዓ.ም፣ እንደ አውሮፓውያን አቆጣጠር ደግሞ በ1986 ነው። እንደ አውሮፓውያን አቆጣጠር በ2004 የሁለተኛ ደረጃ ትምህርቷን አጠናቃለች። የ modeling ን ስራ በ17 ዓመቷ የጀመረችው ሳያት modeling ን በጀመረችበት ዓመት ሚስ ኢትዮጵያ ሆና ማሸነፍ ችላለች። ኢትዮጵያን ወክላም በሚስ ወርልድ ምርጥ 20 ውስጥ ገብታም ነበር። እንደዚህ አይነት ስኬት ላይ መድረስ ብትችልም የሚያስገርመው ግን የቁንጅና ውድድርን የተመዘገበችው አሸንፋለሁ ብላ አልነበረም። ከጓደኛዋ ጋር apple ይሰጣሉ፣ ጥሩ ምግብና steam አለ ስለተባሉ አጋጣሚውን ለመጠቀም እንጂ። ህይወት እንዲህ ነች እንግዲህ። ሳያትም ሚስ ኢትዮጵያን ካሸነፈች በኋላ ወደ ፊልም ኢንዱስትሪው ገባች። የገባችበትን አጋጣሚ ስትናገርም ትወና ግዴታ ሆኖብኝ ነው የገባሁት ትላለች። የሚስ ኢትዮጵያ ኮንትራት ውስጥ በነበርኩበት ጊዜ ማናጀሮቼ ናቸው ምን እንደምሰራ የሚወስኑትና ተስማምተው የሚፈራረሙት። እናም አንድ ቀን የፊልም script መጥቶልሻል፣ እናም በቅርቡ ቀረጻ ስለሚጀመር ተዘጋጂ አሉኝ። መስራት ትፈልጊያለሽ ተብዬ ፍቃድ አልተጠየቀም። ተፈራርመናል፣ ትጀምሪያለሽ ነው የተባልኩት። እናም በግዴታ ወደ ፊልም ኢንዱስትሪ ገባሁ። የመጀመሪያ ፊልሜንም ሳራን ሰራሁ። ነገር ግን በግዴታ ገብቼ የወደድኩት ነገር ትወና ነው ስትል ትደመጣለች። የመጀመሪያ ፊልሟን ሳራን ከሰራች በኋላም የትወና ሙያውን የወደደችው ሳያት Laundry Boy፣ ስላንቺ፣ የብርሃን ፊርማ፣ ስሜት ወይስ ስሌትና ህጋዊ ጋብቻ የተሰኙ አማርኛ ፊልሞች ላይ መሪ ገጸ ባህሪዎችን ተጫውታለች። ስላንቺ በሚለው ፊልምም የዓመቱ ምርጥ ተዋናይት በመባል ለመሸለምም በቅታለች። የሰራሻቸው ፊልሞች ትንሽ ናቸው ለምን ተብላ ስትጠየቅም ሳያት ላለማጋነን በኢትዮጵያ የተሰሩ ፊልሞች ሁሉም በሚባል ደረጃ ወደ እኔ መጥተዋል፣ ነገር ግን ልቤን አላሸንፍ እያሉ እተዋቸዋለሁ ትላለች። ሳያት የኢትዮጵያ ሴቶችን የሚወክል ገጸ ባህሪያት መስራት ትፈልጋለች። ጠንካራ፣ ለቤታቸው ምሰሶ የሆኑ፣ በመልካቸው ሳይሆን በማንነታቸው የሚኮሩ፣ ብዙ ጀግና ወንዶችን ማፍራት የቻሉ ጠንካራ ሴቶችን ነበር መስራት የምትፈልገው። እናም ብዙ ሰዎች እንድትሰራላቸው ቢፈልጉም እሷ ያገኘችውን ፊልም አግበስብሳ ስለማትሰራ እንዳማራቸው ቀርተዋል። ስለ አንድ ጀርመናዊ እውነተኛ ታሪክ የሚያሳየው ነጭ ኢትዮጵያ በተሰኘው ፊልም ላይም የሰራች ሲሆን እዚህ ፊልም ላይ ለመስራትም ደጋግማ ሞክራለች። በመጀመሪያ ሙከራዋ በጣም ቀይ ናት ተብላ ውድቅ ተደረገች። ከዛም በኋላ ትንሽ ጊዜ ፀሐይ ላይ ቆይታ ጼም ስትል ሞከረች። እናም መስራት ቻለች። ቀረጻውም በድሬዳዋ ከተማ ተካሄደ። ፊልሙ የተመረቀው ደግሞ ጀርመን ሲሆን ሳያትም በአካል መገኘት ችላ ነበር። ፊልሙ ለሽልማት ታጭቶ አሸናፊ ለመሆንም በቅቷል። ሳያት እንደሚታወቀው ተዋናይ ብቻ ሳትሆን ቆንጆ ሙዚቀኛም ናት። ወደ ሙዚቃ ህይወቷ ስናልፍ ሙዚቃን የጀመረችው በአጋጣሚ ነው። ወደ ሙዚቃ የገባሁት ከራሴ ለመሸሽ ስል ነው። የነበረብኝን ሐዘን፣ ብቸኝነትና መጥፎ ስሜትን ለመርሳት ገባሁ። እናም ሱስ ሆነብኝ። ከዛ በኋላ በዛው ቀረሁ በማለት በአንድ ቃለ መጠይቋ ላይ ተናግራለች። ሳያት አልበም የሰራች ሲሆን ክፍል 3 Volume 1 በሚል ስያሜ የሰራችው አልበሟ ሐሳቡን መስረቅ፣ እኔ መረጥኩ፣ አያሳስበኝም፣ ሴትነት የተሰኙ ሙዚቃዎችን የያዘ አልበም ተወዳጅ ሆኖላት ነበር። ከአልበሟ በኋላም ተው ማነህ የተሰኘ ከወጣትና አንጋፋ ድምፃውያን ጋራ በጋራ የሰራችው የሀገር ካስማና እስክሽር የተሰኙ ሙዚቃዎችን አበርክታለች። ከሙዚቃ ለብዙ ጊዜ ከጠፋች በኋላም እንደ ፈረንጆች አቆጣጠር በ2019 የሰራችው እስክሽር የተሰኘው ነጠላ ዜማዋ በጣም የተወደደና ቪዲዮም ፊልም በሚመስል ሁኔታ የተሰራ ነበር። ብዙዎችንም ያስደመመና ቀልብም የሳበ ነበር። ቪዲዮው በጣም የተለፋበትና ሳያትም ዋጋ የከፈለችበት ነው። ይሄ ነጠላ ዜማ ህይወቷን መሰረት አድርጋ የሰራች ነው ሲሉም ብዙ ሰዎች ገልጸዋል፣ ትንታኔም አቅርበዋል። አምኜው ሲናገር ልቤን ብረታለት፣ እሱ ተጫወተ በቃል በቀለበት፣ ፍቅርህ አሸንፎኝ ተሞኘሁኝ ወይኔ፣ ጨዋታ ነው ላንተ እንደዛ መሆኔ፣ ለመርሳት የሚሆን አቅም ባይኖረው ገላዬ፣ ላልቅስልህ ላውርድ ይፍሰስልህ እምባዬ፣ ላውርደው እምባዬን ላልቅስ ላንጎራጉር፣ ባባ መላ ጊዜ ከህመም እስክሽር ስትል የእሷንና የብዙ ሴቶችን የታፈነ ጩኸት በእንባዋ ቆንጆ አርጋ ዜማዋለች። አንድ የሙዚቃ ባለሙያም ስለ ሙዚቃው ሲናገር ሙዚቃው ከተለቀቀበት ቀን አንስቶ ይህንን ጽሑፍ እስከ ጻፍኩበት ጊዜ ድረስ በተደጋጋሚ ሰምቼዋለሁ። የግጥሙን መልእክትም ለመረዳት ስሞክር ነበር። እጅግ በጣም ምርጥና የሴቶችን ልብ ትርታ ያዳመጠ ለወንዶችም የማንቂያ ደውል የሆነ ሆኖ አግኝቼዋለሁ። የግጥሙ ፍሰት ደግሞ የበለጠ ማርኮኛል። በሚገርም ሁኔታ ግጥሙ ተጽፏል፣ ዜማውና የሳያት ድምፅ በሚገባ መልኩ ተዋህዷል ሲል አድናቆቱን ገልጾ ነበር። የዚህ ሙዚቃ ቪዲዮ ለመስራት ሳያትና መላው የቀረጻ crew ብዙ ደክመዋል። Direct ያደረገችው እህቷ ቤተልሔም ደምሴ ስትሆን በቀረጻ ወቅት ሳያት በውሃ የምትንሳፈፍበትን part ለመቅረጽ በሚሞክሩበት ጊዜ ሳያት እነሱ ሳያውቁ ሰምጣ ከመሞት በእግዚአብሔር እርዳታ መትረፍም ችላለች። ከዚህም በተጨማሪ ጫካ ውስጥ የዝናቡን scene ለመቅረጽ ዝናብ እስኪመጣ ሙሉ የቀረጻ crew ጠዋት ጀምረው እስከ 9 ሰዓት ድረስ ጠብቀው 9 ሰዓት ላይ ዝናቡ መጣ። መቅረጽም ጀመሩ። በቀረጻው ላይ ያሉም መብረቅ ጥሎ የዛፍ ቅርንጫፍ ተገንጥሎ ሳያትን ይመታታል። ማንም ልብ አላለም ነበር። ሳያትም እያመማትም ቢሆን ህመሟን ቻል አድርጋ ቀረጻዋን ጨረሰች። እግሮቿንም የመታት ቦታ ታሽታ ነበር የዳነችው። ሳያትም በአንድ ቃለ መጠይቅ ስኬታማ ነኝ ብለሽ ታስቢያለሽ ወይ ተብላ ስትጠየቅ በእርግጥ ሰዎች ስኬትን የተለያየ ትርጉም ይሰጡታል። ለእኔ ግን ስኬት ራሴን ማሸነፍ መቻሌ ነው። በየቀኑ ወደ መኝታዬ ስሄድ ህሊናዬ ዛሬ ምን ሰርተሻል ብሎ ሲጠይቀኝ መልስ መስጠት ነው። እናም የስኬት መንገድ ላይ ነኝ ብዬ አስባለሁ። በተፈጥሮዬ እልህኛ ነኝ። ምንም ነገር እንደ ሽንፈት አልቆጥርም። ሽንፈቴን እንደ ትምህርት ቆጥሬ ደጋግሜ እሞክራለሁ። ከህይወት ብዙ የተማርኩት ነገር አለ። መውደቅን አለመፍራት፣ ሰዎች ራሳቸውን እንዲሆኑ መተው፣ ለሰዎች እንቅፋት አለመሆን፣ እኔም ኑሬ ሌሎችንም የራሳቸውን ኑሮ እንዲኖሩ መተው ተምሬያለሁ ብላለች። ሳያት በአፍሪካ ህብረትም የወጣቶች አምባሳደር ነች። ህብረቱ በአምባሳደርነት የመረጣት ከህፃናት፣ ከሴቶችና ከወጣቶች ጋር በተያያዘ የምትሰራቸውን ስራዎች ከገመገመ በኋላም ነው። እሷም በዚህ ስራ ላይ በደንብ መስራት ፍላጎት ስለነበራት አምባሳደርነቱን በደስታ ነበር የተቀበለችው። አፍሪካን ለማስተሳሰርና በጋራ መስራት የሚለውን የህብረቱን ሀሳብ በጣም ትደግፈዋለች። በአንድ ወቅትም በሰጠችው ቃለ መጠይቅ ላይ አፍሪካዊ በመላው ዓለም የሚታወቀው በጥቁረቱ ነው፣ ጥቁር የሚኖረው ደግሞ በሰፊ ማንነቱ ነው ስትል ተደምጣለች። ተዋናይ፣ ሙዚቀኛ፣ ሞዴል፣ የፋሽን ዲዛይነር እና የሰብአዊ መብት ተሟጋች ሳያት ደምሴ የቅርብ ጊዜ ትውስታችን የሆነው በጣም ተወዳጅነትን በህዝቡ ዘንድ ያተረፈው በመጨረሻም ብዙዎችን በእንባ ያራጨው ሶስቱ ሴቶች ተጣምረው የጻፉት እረኛዬ ድራማ ላይ ተወዳጇን እናናን መስራቷን እናስታውሳለን። ሳያት ከተማ ተወልዳ ያደገች ልጅ ሆና እናናን በዛ መልኩ መስራቷ ብዙዎችን አስደንቋል። እናና ሁሉንም አክባሪ፣ ታዛዥ፣ ሀገሯንና በጎቿን ወዳድ እረኛ ገጸ ባህሪ ስትሆን በኋላም ለወንድማማቾችና ለሀገር እርቅ ብላ ህመሟን ዋጥ አርጋ ደም መፍሰስ በኔ ይብቃ ብላ ራሷን መስዋዕት ያደረገች ገጸ ባህሪ እንደነበረች እናስታውሳለን። በመሞቷም ብዙዎች ገጸ ባህሪ መሆኗን ረስተው አልቅሰዋል። ቲሸርት አሰርተው ለቅሶ የተቀመጡም አልታጡም። ይሄ እንዲሆን ያደረገውም ሳያት ይችን ገጸ ባህሪ በሚገርም ሁኔታ በመጫወቷ ነው። በአጠቃላይ ሳያት ደምሴ ማለት አንደበተ ርቱዕ፣ ትሁት፣ ሰው አክባሪ፣ ሀገሯንና ባህሏን የምትወድ፣ በማንነቷ የምትኮራ ጥቁር አፍሪካዊ ሴት ነች። እንደሱ አይነት በማንነታቸው የሚኮሩ ሀገራቸውን የሚወዱ ሴቶችን ያብዛልን። የዛሬ ቪዲዮአችንን እዚህ ጋር ጨረስን። አብራችሁን ስለቆያችሁ እግዜር ያክብርልን። በሌላ ቪዲዮ እስከምንገናኝ ድረስ ቸር ቆዩልን።